በአንዋር መስጂድ የተደረገው መውሊድና ሀገራዊ ሁኔታ፣ ሳውዲ የሚገኘው ልዑክ ቡድንና የተደረጉ ውይይቶች፣ የአሸባሪው ህወሓት ጥቃትና በሰመራ ሎጊያ የተካሄደው ሰልፍ፣ የተባበሩት አረብ ኤምሬቶችና የሐውሲ አማጽያን፣ ሰሜን ኮሪያና በሚሳይል የተነሱት ምስሎች።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
በሀገራችን ኢትዮጵያ ከጊዜ ወደ ጊዜ እየተባባሰ የመጣው የትራፊክ አደጋ የሰዎችን ሕይወት በመቅጠፍና የንብረት ውድመትን እያስከተለ ይገኛል። ይህም የአሽከርካሪዎች የብቃት ማነስና የእግረኞች ትኩረት ማነስ የሚጠቀሱ ሲሆን የሰው ሕይወትን ለመታደግ አሽከርካሪውም ጥንቃቄ በማድረግ እግረኞችም የበኩላቸው በመወጣት ኃላፊነታቸው ሊወጡ ይገባል እንላለን። ይህ የጄይሉ ቲቪ የዕለቱ መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ተጀምሯል። በመረጃ ሰዓታችን በሀገር ውስጥ እንዲሁም ደግሞ በውጭ በተለያዩ መረጃዎች ወደ እናንተ መጥተናል። እናንተም ደግሞ እስከ መጨረሻው ድረስ አብራችሁን እንድትቆዩ እንጋብዛችኋለን። ቀዳሚ ወዳደረግነው መረጃችን ስናመራ የአውሮፓ ህብረት አባል ሀገራት ለኢትዮጵያ 13 ሚሊዮን ዶዝ የኮቪድ-19 ክትባት ድጋፍ አድርጓል። ድጋፍ ካደረጉ የአባል ሀገራት መካከል ፈረንሳይ፣ ፊንላንድ፣ ዴንማርክ፣ ግሪክ፣ ጣሊያንና ስዊድን ይገኙበታል። ድጋፉም የጤና ሚኒስቴር በመላው ኢትዮጵያ የኮቪድ-19 ክትባት ስርጭት ለማዳረስ የሚያደርገው ጥረት እንደሚያግዝም ተገልጿል። ከዚህ ቀደም የተለያዩ የአውሮፓ አባል ሀገራት ከ24 ሚሊዮን ዶዝ በላይ የኮቪድ-19 ክትባት ለኢትዮጵያ መለገሳቸውን በኢትዮጵያ ከሚገኘው የፈረንሳይ ኤምባሲ ያገኘነው መረጃ ያመላክታል። በአስተዳደሩ አስተባባሪነት በትላንትናው ዕለት በታላቁ አንዋር መስጂድ በወቅታዊ ሀገራዊ ጉዳይና ለተፈናቃዮች ታሳቢ የተደረገ የመውሊድ በዓል ተከብሯል። ዝርዝሩ እንደሚከተለው ተዘጋጅቷል። በአስተዳደሩ አስተባባሪነት በታላቁ አንዋር መስጂድ ውስጥ በትላንትናው ዕለት የመውሊድ በዓል ተከናውኗል። በዕለቱም በርካታ ምዕመናን፣ አሊሞችና ኢማሞች ፕሮግራሙን መታደም ችለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እድሪስን በመወከል በዓሉን ለመታደም የተገኙት የምክር ቤቱ ዋና ጸሐፊ ሐጂ ቃሲም ታጁዲን እንደገለጹት በአንዋር መስጂድ የተዘጋጀው የመውሊድ በዓል ዋነኛ ዓላማው ሀገራችን ኢትዮጵያ በውስጥም በውጭም የተደቀነባትን ፈተና አላህ እንዲያነሳው ለመማጸን፣ ለሕዝቡም ዱዓ ለማድረግና የተፈናቀሉ ዜጎችን ደግሞ በተቻለን አቅም ልናግዛቸው ስለሚገባ ነው በማለት ገልጸዋል።
ትልቅ ሐፍላ ላይ አገራችንን እንድናስባት ነው። ህዝባችንን እንድናስበውና ዱዓ እንድናረግለት ነው። ዱዓ ልናረግለት ይገባል። በምንችለው ነገር ደግሞ የተፈናቀሉትን ወገኖቻችንንም ልንረዳቸው ይገባል።
ሌላው ደግሞ ንግግር ያደረጉት የአዲስ አበባ እስልምና ጉዳዮች ምክር ቤት ምክትል ፕሬዝዳንት ሼህ አሊ ለሀገራችን ዱዓና ለተፈናቀሉ ዜጎች ማቋቋሚያ ያስፈልጋቸዋል በማለት በአዲስ አበባ ለሚካሄደው 35ኛው የአፍሪካ ህብረት የመሪዎች ስብሰባ በሰላም እንዲጠናቀቅ የሁላችን አስተዋጽኦ ማበርከት ይጠበቅብናል ሲሉ ተናግረዋል።
ለሀገራችን ዱዓ አድርጉ። ለተፈናቀሉ ወገኖቻችን አሁን ደግሞ ማቋቋሚያ ያስፈልጋቸዋል። ቅድም ሼኻችን አሼህ ቃሲም መሐመድ ታጁዲን ተናግረዋል። ፌዴራል መንግስቱ በዛ ልክ ከሆነ እኛም እንደ ክልል ምን ማድረግ እንዳለብን፣ ምን መስራት እንዳለብን ከጎናቸው ሆነን ልንሰራ ቃል እንገባላቸዋለን። ስለዚህ ንግግሬን አሳጥራለሁ። አባታችን በደህና እንዲመጡልን በሰላም ሀገራቸው እንዲገቡልን ዱዓ እናድርግ። እንዲሁም ደግሞ ሀገራችን እንግዳ እየመጣባት ነው። እንግዶቹ ተቀብላ አስተናግዳ በሰላም ወደ ሀገራቸውም እንዲመለሱ ዱዓ እናደርጋለን።
ጠቅላይ ምክር ቤቱ በመሳጅዶችና በዑለሞች ላይ የደረሰውን ጉዳት አጥንቶ እንዲመለስ የላኩት አጥኚ ቡድን ውጤት ይዞ መምጣቱን ያስታወሱት ዋና ጸሐፊው ሐጂ ቃሲም ታጁዲን ከ110 በላይ መሳጅዶች ሙሉ ለሙሉ እንዲሁም ደግሞ በከፊል መውደማቸው፣ ሐሪማዎች መፍረሳቸውና 32 የሚሆኑ ደረሳዎችና ዑለማዎች መገደላቸው እንዲሁም ደግሞ ሌሎች ግፎች መፈጸማቸውን ተናግረው ለዚህ ሁሉ አደጋ ዱዓ እንደሚያስፈልግ በዓሉን ለመታደም ለመጡ ምዕመናኖች አስገንዝበዋል።
ከ110 በላይ መሳጅዶች ሙሉ በሙሉ፣ አንድም ሙሉ በሙሉ ሌላም ደግሞ በከፊል ጉዳት ደርሶባቸዋል። ሙሉ በሙሉ የፈረሱ የተቃጠሉ አሉ፣ በከፊልም ጉዳት የደረሰባቸዋል። ብዙ ሐሪማዎች እናንተን ትላልቆቹን ዑለሞች ያፈሩ ሐሪማዎቹ ፈርሰዋል። ዑለሞች ተገለዋል። አፋር ላይ ብቻ 32 ዑለሞች ሙደሪሶች ሞተዋል። ወሎ ላይ 10 የሚሆኑ ሞተዋል። ሰሜን ደቡብ ወሎ ደረሶች ተበትነዋል። ደረሶቹ የለበሷትን ልብስ ብቻ ይዘው ነው የተሰደዱት። እስካሁንም እየተንገላቱ ናቸው። ሐሪማዎቻቸው ፈርሰዋል። ቂርአት ተቋርጧል። ይሄ ትልቅ ካሪሳ ነው፣ ትልቅ አደጋ ነው። ይህንን በገንዘባችን በጉልበታችን ከምናደርገው ድጋፍ በተጨማሪ ዱዓ ልናደርግላቸው አላህ ይህንን በላ እንዲያነሳ ይኸው ነው መልእክቴ። በዚህ ዙሪያ ያለኝ ይኸው ነው። እንደ ኢትዮጵያዊነታችንም ደግሞ በሁሉም የህይወት ዘርፍ መሳተፍ ይኖርብናል።
በኮሮና ቫይረስና በጦርነቱ ምክንያት ህዝቡን ሲያገለግሉና እርዳታን ሲያሰባሰቡ ለነበሩት ዑለሞች በዕለቱ በዓሉን ለማክበር በተገኙት በአዲስ አበባ እስልምና ጉዳዮች ምክር ቤት ምክትል ፕሬዝዳንት በኩል ምስጋና ቀርቦላቸዋል።
ወአንቱሙል አዕለውነ ይላል፣ እናንተ የበላይ ስትሆኑ ይላል አላህ። ከዛስ አላህ በቁድራውና በዕልሙ ከእናንተ ጋር ሲሆን ይላል። የሰራችሁትን ስራችሁን አላህ አንዳችን ነገር አያጎድልባችሁም። መጠናከር ያስፈልጋችኋል፣ ኃይል ያስፈልጋችኋል ይላል። ስለዚህ በሀገራችን ላይ እየተከሰተ ያለው ነገር እንደምታዩት ነው። እስካሁን ምስጋና ያላገኛችሁ ኢማሞቻችን በኮረናው ብዙ ለፍታችኋል። በጦርነቱ ምክንያት ብዙ አስተዋጽኦ አድርጋችኋል። ለተፈናቀሉ ወገኖቻችን አባት፣ እህቶች፣ እናቶች ብዙ እርዳታ እንዳገኙ አድርጋችኋል። በዚሁ አጋጣሚ ልናመሰግናችሁ እንወዳለን።
በገንዘብ ሚኒስትሩ አቶ አህመድ ሺዴ የተመራና ከመንግስት የስራ ኃላፊዎችና ሃይማኖት ተቋማት መሪዎች የተውጣጣ የኢትዮጵያ ልዑካን ቡድን ከሳዑዲ አረቢያ ባለስልጣናት ጋር መክረዋል። መሐመድ ኑር አሊ ተጨማሪ አለው።
በገንዘብ ሚኒስትር አህመድ ሺዴ የተመራው ልዑካን ቡድን ወደ ሳውዲ አረቢያ በማቅናት በሁለቱ ሀገራት ትብብርና በሀገሪቱ ስለሚኖሩ ኢትዮጵያውያን ዜጎች ጉዳይ መምከሩ ተገልጿል። በገንዘብ ሚኒስትሩ አህመድ ሺዴ የተመራው የኢትዮጵያ ከፍተኛ ልዑካን ቡድን በሳውዲ አረቢያ ይፋዊ የስራ ጉብኝት በማድረግ በሁለቱ ሀገራት ትብብርና ቀጣይ አብሮ የመስራት እንዲሁም በሀገሪቱ ስለሚኖሩ ኢትዮጵያውያን ጋርም መምከሩን የውጭ ጉዳይ ሚኒስቴር በመግለጫው አስታውቋል። የሁለቱ ሀገራት ግንኙነት የበለጠ ስለሚጠነክርበትና በሳውዲ አረቢያ ስለሚገኙ ኢትዮጵያውያን የአጭር ጊዜና ዘላቂ መፍትሄዎች ስለሚገኙባቸው ሁኔታዎች ከከፍተኛ የሀገሪቱ ባለስልጣናት ጋር ሰፊ ውይይት መደረጉን ሚኒስተሩ አመላክቷል። የልዑካን ቡድኑ ከሳውዲ አገር ውስጥ ጉዳይ ሚኒስተር፣ ከኢስላማዊ ጉዳዮች ሚኒስተር፣ ከፋይናንስ ሚኒስተርና ሌሎችም ድርጅቶች አመራሮች ጋር የተለያዩ ውይይቶችን ማድረጉም ተመላክቷል።
በውይይቱም እስር ቤት የሚገኙ ኢትዮጵያውያን አያያዝ ስለሚሻሻልባቸውና የመኖሪያ ፍቃዳቸው የተቃጠለና የተለያዩ ቅጣቶች የሚጠብቋቸው ነገር ግን በራሳቸው ገንዘብ ተሳፍረው አገራቸው መግባት ለሚፈልጉ ኢትዮጵያውያን ቅጣት ተነስቶላቸውና ምህረት ተደርጎላቸው ወደ ሀገራቸው መመለስ በሚችሉባቸው አግባቦች ትኩረት ሰጥቶ መምከሩንም ከሚኒስተሩ የተገኘው መረጃ አመላክቷል። ፍቃድ እያላቸው የተለያየ ወከባ ይደርስብናል የሚል ስጋት ያለባቸው በርካታ ኢትዮጵያውያን ከመኖራቸው ጋር በተያያዘ ጉዳዩ ስለሚሻሻልበት እስር ቤት የሚገኙ ኢትዮጵያውያን ወደ ሀገራቸው በሚመለሱበት ጉዳይ መምከራቸውም ተገልጿል።
ብሔራዊ መግባባትን ለመፍጠር የማህበረሰቡ የሰላም እሴቶችን ማበልጸግና መጠቀም እንደሚያስፈልግ የሰላም ሚኒስትር አሳስቧል። ኢክራም አብዱ።
ብሔራዊ መግባባትና ሰላምን ለማስፈን በማህበረሰብ ውስጥ የሰላም ግንባታ እሴቶችን በማበልጸግ ጥቅም ላይ ማዋል እንደሚገባ የሰላም ሚኒስቴር አሳሰበ። የሰላም ሚኒስቴር ከሲዳማ ክልል ጋር በመተባበር የፌዴራልና የክልል የሰላምና የጸጥታ አካላት ጋር የጋራ ምክክር በሐዋሳ አካሂደዋል። በመድረኩም በሰላም ፖሊሲና ማስፈጸሚያ ስትራቴጂዎች ረቂቅ ሰነድና በሌሎች ጉዳዮች ላይ ውይይትም ተካሂዷል። የሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስትር ዴኤታ አቶ ታዬ ደንደአ ሚኒስትሩ የኢትዮጵያ ሰላም ፖሊሲና ማስፈጸሚያ ስትራቴጂዎች ረቂቅ ሰነድ ማዘጋጀቱን ገልጸዋል። ሰነዱ የኢትዮጵያ ሰላም ግንባታ ፖሊሲና ስትራቴጂካዊ ታክቲኮች ተደግፎ በእቅድ እንዲመራ እንደሚያደርግም ተናግረዋል። ሰነዱ በተለያዩ ደረጃዎች በባለሙያዎች ተወያይተውበት ግብዓቶች እንደተሰበሰቡበትም አስታውቀዋል። የፖሊሲው ዋነኛ ማጠንጠኛም ሀገር በቀል የሰላም እሴቶችን ማጎልበትና በተገቢው መንገድ ጥቅም ላይ መዋልን መሰረት ያደርጋል ብለዋል። ለዚህም ማህበራዊ የሰላም እሴቶች ለብሔራዊ መግባባትና ለሀገራዊ አንድነት የሚያበረክቱት አስተዋጽኦ የጎላ መሆኑንም ሚኒስትር ዴኤታው አመልክተዋል። የማህበራዊ እሴቶችን ፋይዳን በተመለከተ ለሰው ሕይወት መጥፋት ምክንያት የሆኑ ግጭቶች በባህላዊ መንገድ ሲበርዱና እርቅ ሲወርድ በሁለቱም ወገኖች መካከል ከቀድሞ የበለጠ ፍጹም ወዳጅነትና ዝምድና እንደሚፈጥሩም ተናግረዋል። የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ በበኩላቸው ለሰላም ግንባታና ለአብሮነት ከፍተኛ ትኩረት በመስጠት አንድነቱ የተረጋገጠና የበለጸገች ኢትዮጵያን ለመገንባት እየተሰራ መሆኑን ገልጸዋል። በኢትዮጵያ ለማካሄድ የታሰበውን ሁሉን አካታች የሆነ ሀገራዊ ምክክር መድረክ ከነዚህ ተግባራት በዋናነት ተጠቃሽ እንደሆነም አስረድተዋል። ለቀጣዩ ትውልድ ቂምና ቁርሾን ሳይሆን አብሮነትና መተባበርን ለማስረከብ ሁላችንም ለሰላም መክፈል የሚገባንን ዋጋ ሁሉ መክፈል ይጠበቅብናል ብለዋል አቶ ደስታ። ኢትዮጵያውያን በየባህላችን ችግሮቻችንን ተነጋግረን የምንፈታበት የሰላም እሴት ያለን ሕዝቦች ነን ያሉት ርዕሰ መስተዳደሩ ከአባቶች የወረስናቸውን እነዚህን እሴቶች በመጠቀም በይቅርታና ፍቅር ሀገርን ማሻገር እንደሚገባም ተናግረዋል። በሀገር ደረጃ ያሉ አለመግባባቶችን በሰከነ መንገድ በመፍታት ብሔራዊ መግባባትና ሰላምን መፍጠር እንደሚያሻ አስረድተው ለዚህም የማህበረሰብ የግጭት አፈታትና የሰላም ግንባታ እሴቶችን ማበልጸግና ጥቅም ላይ ማዋል እንደሚያስፈልግ አመልክተዋል። የሰላም ግንባታ ስራው በፖሊሲና ስትራቴጂ መመራቱ ለአካታች ሀገራዊ ምክክር መድረኩም ምቹ መደላድል እንደሚፈጥር ርዕሰ መስተዳደሩ አስታውቀዋል። የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ከዚህ በፊት በነበሩ የፖለቲካ ሻጥሮች የሲዳማ ሕዝብ በውስጥም ሆነ ከሌሎች ሕዝቦች ጋር በሚዋሰንባቸው አካባቢዎች ላይ ለሰላም እጦት ተዳርጎ እንደነበር አስታውሰዋል። ክልሉንና አካባቢውን ወደ ሰላማዊ እንቅስቃሴ ማምጣት የተቻለው በደቡብና በኦሮሚያ ክልሎች አዋሳኝ አካባቢዎች ያሉትን የጋራ የሰላም እሴቶቻችንን ተጠቅመን ነው ብለዋል። ማህበራዊ ሀብቶችን በማጎልበት ለዘላቂ ሰላምና አንድነት ጥቅም ላይ ለማዋል ቢሮ በትኩረት እንደሚሰራ ኃላፊ አስታውቀዋል። በአካባቢዎቹ በነበሩ አለመግባባቶች ከቤት ንብረታቸው የተፈናቀሉ ከ69 ሺህ በላይ ዜጎች በአጭር ጊዜ ውስጥ የጋራ ባህላዊ እሴቶችንና የህዝብ ለህዝብ መድረኮችን በመጠቀም ወደ ቀያቸው መመለሳቸውንም አስታውቀዋል። ለ2 ቀናት በሚቆየው የምክክር መድረክ ላይ የሰላም ሚኒስቴርና የክልሎች የሰላምና ጸጥታ ዘርፍ አመራሮች እንዲሁም ሌሎች የፌዴራልና የክልል አካላት እየተሳተፉ ነው።
አሸባሪው ህወሓት በአፋር ክልል በከፈተው ጦርነት በከልበቲ ረሱ ዞን እየፈጸመ ያለውን የዘር ማጥፋት ጭፍጨፋን የሚቃወም ሰላማዊ ሰልፍ የሰመራ ሎጊያ ከተማ ነዋሪዎች አካሂደዋል። መሐመድ ኑር አሊ እንደሚከተለው አዘጋጅቶታል።
አሸባሪው ህወሓት በአዲስ በከፈተው በአፋር ክልል ላይ የተለያዩ ንጹሐን ዜጎች ላይ የተለያዩ ጭፍጨፋ መፈጸሙ የሚታወስ ነው። ይህንንም አስመልክቶ አሸባሪው ህወሓት በአፋር ክልል የፈጸመውን ጭፍጨፋ የሚቃወም የሰመራ ሎጊያ ከተማ ነዋሪዎች አሸባሪው ህወሓት በአፋር ክልል ኪልበቲ ረሱ ዞን እየፈጸመ ያለውን የዘር ማጥፋት ጭፍጨፋን የሚያወግዝ ህዝባዊ ሰልፍም በሎጊያ ከተማ አካሂደዋል። ነዋሪዎቹ ቡድኑ በኪልበቲ ረሱ ዞን በህፃናትና ሴቶች እንዲሁም አዛውንቶች ላይ እየፈጸመ ያለውን የዘር ማጥፋት ጭፍጨፋን በማውገዝ ሰላማዊ ሰልፍም አካሂደዋል። አሸባሪው በንጹሐን ዜጎች ላይ እየፈጸመ ያለውን እኩይ ተግባር በፍጥነት ሊያቆም ይገባል። አሸባሪው ህወሓት ታሪካዊ የአፋር ህዝብ ጠላት ነው የሚሉና መሰል ሌሎችም መፈክሮችን በማሰማት የህወሓትን ቡድን የሚያወግዝ ሰልፍ አካሂደዋል። በሰልፉ ላይ የተለያዩ ወጣቶች፣ ሴቶች እንዲሁም የሀገር ሽማግሌዎችና የሃይማኖት አባቶች ጨምሮ የተለያዩ የህብረተሰብ ክፍሎች የተሳተፉበት እንደነበርም ከአፋር ክልል መንግስት ኮሚኒኬሽን የተገኘው መረጃ አመላክቷል።
በተፈጥሮ አደጋ ለሚፈጠሩ የድርቅና ሌሎች አደጋዎች የቅድመ ማስጠንቀቂያ፣ የአደጋ ጊዜ ምላሽና መልሶ ማቋቋም ተግባራት ላይ የማስተባበር ሚናውን በመወጣት ከተለያዩ መስሪያ ቤቶችና የክልል ቅርንጫፎች ጋር በመሆን እየሰራ መሆኑን የኢትዮጵያ አደጋ ስጋት አመራር ኮሚሽን አስታውቋል። ኢክራም አብዱ።
በሶማሌና ኦሮሚያ ክልሎች የተከሰተውን የድርቅ አደጋ በሚመለከት በርካታ ተግባራት እየተከናወኑ መሆኑን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ደበበ ዘውዴ የተከሰተው የድርቅ አደጋ በተለይም በቆላማና አርብቶ አደር ማህበረሰብ በሚኖርባቸው አካባቢዎች በርካታ እንስሳቶች ላይ ጉዳት እያደረሰ በመምጣቱ ድርቁ የከፋ ጉዳት እንዳያደርስ ኮሚሽኑ ድርቁ በተከሰተባቸው በኦሮሚያና በሶማሌ ክልሎች የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል በማቋቋም እርዳታ ለተጎጂዎች በፍጥነት እንዲደርስ እያደረገ መሆኑን አንስተዋል። በእነዚህ ማዕከላት አማካኝነትም መረጃዎችን በተደራጀ መልኩ ማሰባሰብና ከተለያዩ ድጋፍ ሰጪዎች የሚደረጉ ድጋፎች ለማስተባበር እንዲያስችል እንዲሁም የክልል ቅርንጫፍ ጽሕፈት ቤቶች ጋር በቅንጅት እየተሰራ መሆኑንም ተናግረዋል። በሶማሌ ክልል በድርቁ ምክንያት 2.4 ሚሊዮን ሕዝብ ድጋፍ ፈላጊ እንደሆነ ያብራሩት አቶ ደበበ ድርቁ በተከሰተባቸው 9 ዞኖች 24800 ኩንታል በዓለም ምግብ ፕሮግራም እንዲሁም በኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በኩል ከ990 ኩንታል በላይ ሩዝና አልሚ ምግብ ማቅረብ መቻሉን አብራርተዋል። በኦሮሚያ ክልል ሶስት ዞኖች ከፍተኛ ድርቅ በተከሰተባቸው ምስራቅ ባሌ፣ ቦረናና ጉጂ ዞኖች በተለይም በቦረና ዞን መደበኛ ተጎጂዎችና ተፈናቃዮችን ጨምሮ ኮሚሽኑ ሌሎች በርካታ ድጋፍ እያደረገ መሆኑን ዳይሬክተሩ ገልጸዋል። በአሁኑ ሰዓት በቦረና ዞን 166,156 ሰዎች የድርቁ ተጠቂ በመሆናቸው ለእነዚህ ተረጂዎች መንግስት በመጀመሪያው ዙር 14760 ኩንታል፣ በሁለተኛው ዙር ደግሞ 9351 ኩንታል እንዲሁም ተጨማሪ 17281 ኩንታል ምግብና አልሚ ምግብ ድጋፍ ማድረጉን ተናግረዋል። በጉጂ ዞን 96790 ሰዎች በድርቁ ምክንያት ለጉዳት የተጋለጡ ሲሆን ለእነዚህ አካባቢዎች ኮሚሽኑ 7526 ኩንታል ምግብና አልሚ ምግብ ድጋፍ ማድረጉን አስታውቋል። በምስራቅ ባሌ በኩል 251 ሺህ ሰዎች በድርቁ እንደተጠቁ የተናገሩት ዳይሬክተሩ ለእነዚህ አካባቢዎችን በቅርቡ ምላሽ እንደሚሰጥ ተናግረዋል። ኮሚሽኑ የተደረገው ድጋፍ ትክክለኛ ቦታ እንዲደርስ ከክልል እስከ ወረዳ ባሉ አደረጃጀቶችና በየአካባቢው የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከሎች በመኖራቸው ድጋፍና ክትትሉ በእነዚህ ማዕከላት በኩል የሚደረግ መሆኑንም አረጋግጠዋል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄይሉ 45 የመረጃ ሰዓታችን ነው። አሁንም መረጃዎቻችን ማድረሳችን እንቀጥላለን። እናንተም ደግሞ እስከ መጨረሻው አብራችሁን ቆዩ። አሸባሪው ህወሓት ጥቃት ፈጽሞባቸው በነበሩ ቦታዎች ለተፈናቀሉ ዜጎችና ውድመት ለደረሰባቸው የጤና ተቋማት ከ110 ሚሊዮን ብር በላይ ድጋፍ ማድረጉን የሰዎች ለሰዎች ግብረሰናይ ድርጅት አስታውቋል። መሐመድ ኑር አሊ ተጨማሪ አለው።
አሸባሪው ህወሓት ፈጽሞ በነበረው ወረራ ለተፈናቀሉ ዜጎችና ውድመት ለደረሰባቸው የጤና ተቋማት 110 ሚሊዮን ብር በላይ ድጋፍ ማድረጉን የሰዎች ለሰዎች ግብረሰናይ ድርጅት አስታውቋል። የድርጅቱ የህዝብ ግንኙነት ኃላፊ አቶ ሙሉነህ ቶሎሳ እንደተናገሩት በአሸባሪው ህወሓት ወረራ ተፈጽሞባቸው የነበሩ የአማራና አፋር ክልሎች አካባቢዎች ነፃ እንደወጡ ድርጅቱ የድጋፍ ስራዎች ማከናወን መጀመሩንም ገልጸዋል። በደብረ ብርሃንና ደሴ ከተሞች በትምህርት ቤትና የተለያዩ መጠለያ ጣቢያዎች ተጠልለው ለነበሩ ወገኖች የዕለት ደራሽ እህል፣ የህፃናት አልሚ ምግብ፣ ለመልሶ ማቋቋሚያ የሚውል ቁሳቁስና ሌሎች ድጋፎችን አድርጓል ብለዋል። በተመሳሳይ በአፋር ጭፍራ ተፈናቅለው ለሚገኙ ከ40 ሺህ በላይ ወገኖች ድጋፍ መደረጉን ገልጸው በአጠቃላይ በሁለቱም ክልሎች ከ50,500 በላይ ዜጎች የአስቸኳይና ሌሎች ድጋፍ እንደተደረገላቸው ገልጸዋል። በክልሎቹ በተደረገው ምግብ ነክና ምግብ ነክ ያልሆኑ ድጋፍ ከ85 ሚሊዮን ብር በላይ ወጪ ተደርጓል ያሉት ኃላፊው፣ በሌላ በኩል ከመራቤቴ እስከ ወልዲያ ድረስ ባሉ ስፍራዎች ውድመት ለደረሰባቸው የጤና ተቋማት ከ25 ሚሊዮን ብር በላይ ወጪ በማድረግ የመልሶ ማቋቋሚያ ድጋፍ ማድረጉንም ጠቅሰዋል። በቀጣይ መንግስት ቅድሚያ ያስፈልጋቸዋል ብሎ በለያቸው አካባቢዎች የድጋፍ አይነቶች መነሻነትና የድርጅት ድጋፍ ለማድረግ እንደሚንቀሳቀሱም አቶ ሙሉነህ አክለው ገልጸዋል።
የሀገሪቱ ማስተር ፕላን በመንግስት ባለስልጣናት እየተጣሰ እንደሆነ ተገልጿል። ፈቲያ አንዋር።
በከተሞች የሚተገበረው የሀገሪቱ ማስተር ፕላን ከላይኛው እስከ ታችኛው የመንግስት እርከን ባሉ ባለስልጣናት እየተጣሰ መሆኑ ተገልጿል። ይህ የተገለጸው የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የፌዴራል ዋና ኦዲተር መስሪያ ቤት በከተማና መሰረተ ልማት ሚኒስቴር የከተሞች አሰፋፈር ምቹነት ላይ ያካሄደውን የ2012ና የ2013 በጀት ዓመት የክዋኔ ኦዲት ሪፖርት ላይ ውይይት ባካሄደበት ወቅት ነው። በውይይቱ በመሬት አጠቃቀም ላይ አመራሮች ምንም እንኳን በሕግ የተሰጣቸው ኃላፊነት ቢኖርም ከአሰራር ውጪ መሬትን እንደፈለጉ የመጠቀም አዝማሚያ እንዳላቸው በሚኒስትሩ የከተማ ፕላን ዝግጅትና ትግበራ ክትትል ቢሮ ኃላፊ ወይዘሮ ገነት ገብረ እግዚአብሔር ተናግረዋል። ለአብነትም በአዲስ አበባ ከተማ አስተዳደር ቂርቆስ ክፍለ ከተማ ለገሃር አካባቢ ኤግል ሂልስ የተባለው የቤቶች ፕሮጀክት በመሬት ባንክና ማስተላለፍ ጽሕፈት ቤት በኩል የተላለፈው የቦታ ስፋት 11.1 ሄክታር ሆኖ እያለ ኩባንያው ባዘጋጀው የከተማ ዲዛይን 33.9 ሄክታር ሆኖ መገኘቱን የኦዲት ሪፖርቱ አመላክቷል። ይሁን እንጂ የቦታ ስፋቱ ከሚፈቅደው ውጪ በከተማ አስተዳደሩ ካቢኔ የሕዝብን ጥቅም ለማስከበር በሚል ሰፊ ቦታ መስጠቱን ኃላፊዋ ተናግረዋል። በተመሳሳይም ቤተ መንግስት አካባቢ የተገነባውና የወዳጅነት ፓርክ የሚል ስያሜ የተሰጠው የመዝናኛ ቦታ በማስተር ፕላኑ መሰረት የንግድ ማዕከል እንደነበር ፓርኩ ሲገነባ በፕላኑ መሰረት ለማዕከሉ ማካካሻ የሚሆን ቦታ እንዳልተዘጋጀ አክለው ተናግረዋል። በተጨማሪም የተለያዩ ከተሞች መሬትን በጊዜያዊነት በሚል እየሸነሸኑና እያጠሩ የተሻለ ኢንቨስትመንት ሲመጣላቸው ፕላኑን በመጣስ ለሌላ ተግባር እየሰጡ መሆናቸውን ጠቁመዋል። በመሆኑም የመንግስት ኃላፊዎች የሚፈልጉትን ቦታ ኮሚቴ አቋቁመው በጋራ ሆነው ለሚፈልጉት ተግባር እንደሚወስኑ የገለጹት ኃላፊዋ ይህ ድርጊት ምክር ቤቱ ለምን ብሎ መጠየቅ አለበት ብለዋል። በበርካታ ከተሞች ከፕላን ውጪ ህገወጥ የመሬት ወረራ ስለመበራከቱ የገለጹት ወይዘሮ ገነት ከተሞቹ ሲጠየቁ ጥናት እያደረግን ነው የሚል መልስ እንደሚሰጡና ይህ እንቅስቃሴ ከወዲሁ ካልተገታ ችግሩ እንደማይቆም ገልጸዋል። ምክር ቤቱ ያወጣው የከተማ ፕላን ምን ላይ እንዳለ መገምገምና መጠየቅ ካልቻለ በቀጣይ ልማት የሚባል ነገር ከፕላኑ ውጪ ይሆናል ብለዋል። የምክር ቤቱ ቋሚ ኮሚቴ አባላት በክልልም ሆነ በታችኛው የመንግስት መዋቅር ላይ መሰረታዊ ማስተር ፕላኑ ሳይፈቅድ ከተሞች እንደፈለጉ በራሳቸው እየተነሱ ህግና መመሪያ ሲጥሱ የስርዓት አልበኝነት እንቅስቃሴ ሚኒስቴር መስሪያ ቤቱ ሊያስቆም እንደሚገባም አሳስበዋል። አገሪቱ ከምትከተለው የፖሊሲና የእድገት አቅጣጫ ጋር የተጣጣመና የተቀናጀ የልማት ፕላን እንዲኖር ማድረግ፣ በሀገሪቱ ውስጥ የሚገኙ ከተሞች የከተማ ገጠርና የከተማ ከተማ ትስስርን ማጠናከር እንዲሁም ተመጋጋቢና የተመጣጠነ የአከታተም ስርዓት መፍጠር የሚል የከተሞች ፕላን በ2000 መውጣቱም ይታወሳል።
ቁልፍ ያልወሰዱ የ20/80 እና የ40/60 የጋራ መኖሪያ ቤት እድለኞች በቀናት ውስጥ እንዲረከቡ ማስጠንቀቂያ ተሰጥቷል። ፈቲያ አንዋር ተጨማሪ አላት።
በተለያዩ የግንባታ ሳይቶች ከሚገኙ የጋራ መኖሪያ ቤቶች መካከል ግንባታቸው ተጠናቆ ቁልፍ እንዲወስዱ የተነገራቸው የ20/80ና የ40/60 የጋራ መኖሪያ ቤቶች እድለኞች ባለመምጣታቸው የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን በቀናት ውስጥ ቁልፍ እንዲወስዱ ማስጠንቀቂያ ሰጥቷል። ኮርፖሬሽኑ ቁልፍ ላልተወሰደባቸው ቤቶች የሚያደርገውን ጥበቃ እንደሚያነሳም አስታውቋል። የጋራ መኖሪያ ቤቶች በሚገኙባቸው ፕሮጀክቶች ሳይቶች በሙሉ የተለጠፈው የኮርፖሬሽኑ ማስጠንቀቂያ የህንጻና የቤት ቁልፍ ርክክብ ከተጀመረ ብዙ ወራት ቢቆጠሩም ነዋሪው ቤቱን ተረክቦ እያደሰና እየገባ አለመሆኑን ይገልጻል። በዚህም ምክንያት የፕሮጀክት ጽሕፈት ቤቶች ለተለያዩ ችግሮች እየተዳረጉ በመሆናቸው ነዋሪዎች ለአንዴና ለመጨረሻ ጊዜ እስከ የካቲት 15 ቀን 2014 ዓመተ ልደት ድረስ መጥተው ቁልፍ እንዲረከቡም ያሳስባል። በተቀመጠው ቀነ ገደብ ውስጥ ቁልፍ የማይረከቡ እድለኞች ቤቶችን በተመለከተም የፕሮጀክት ጽሕፈት ቤቶች ኃላፊነት እንደማይወስዱም ተገልጿል። ይህ አይነቱ ማስጠንቀቂያ የጋራ መኖሪያ ቤት ግንባታ ባለባቸው እንደ ኮዬ ፈጬ፣ መሬ፣ ሎቄና አያት ለመሳሰሉት 15 ሳይቶች እንደተሰጠ ለሪፖርተር የተናገሩት የአዲስ አበባ ቤቶች ልማት ኮርፖሬሽን ምክትል ዋና ዳይሬክተር አቶ አውራሪስ ከበደ በእነዚህ ሳይቶች ውስጥ ለነዋሪዎች ርክክብ ደረጃ የደረሱ ከ55 ሺህ የማያንሱ ቤቶች እንዳሉ አስረድተዋል። ይሁንና አብዛኞቹ እድለኞች ቁልፍ እንዲረከቡ በተደጋጋሚ ጥሪ ቢደረግላቸውም ሊረከቡ አልቻሉም። ዳይሬክተሩ ኮዬ ፈጬ ፕሮጀክት 10ን በምሳሌነት አንስተው በፕሮጀክቱ ለርክክብ የተጠናቀቁ 9,000 ያህል ቤቶች ቢኖሩም መጥተው ማጽዳት እንዲጀመርና ወደ ቀጣይ ደረጃ እንዲሻገሩ ጥሪ ከቀረበላቸው ነዋሪዎች ውስጥ የመጡት 4000 አይሞሉም ብለዋል። እድለኞች የእነዚህን ቤቶች ቁልፍ እንዲረከቡ ጥሪ ከተደረገላቸው በኋላም እንደ ቀለም መቀባት ያሉ ቀሪ ስራዎችን በራሳቸው ማጠናቀቅ እንዳለባቸው ያስረዱት አቶ አውራሪስ ያላለቁትንም ቢሆን ተረክበው ማሟላት ያለብንን እያሟላን እንሰጣቸዋለን ብለዋል። ምክትል ዋና ዳይሬክተሩ ቤቶቹ ከተጠናቀቁ በኋላ ያለ ባለቤት ሲቀመጡ እቃዎች የሚሰረቁበት አጋጣሚ እንዳለ ገልጸው አሁን ኮርፖሬሽኑ የቀጠራቸው ጥበቃዎች ይህንን እየጠበቁ መሆኑንም ተናግረዋል። ይሁንና እድለኞች ቁልፍ እንዲረከቡ በተቀመጠው ቀነ ገደብ ውስጥ ካልመጡ ኮርፖሬሽኑ ጥበቃዎቹን እንደሚያነሳም አስታውቋል። ቁልፍ አልተወሰደባቸውም ተብለው ቅሬታ የቀረበባቸው እነዚህ ቤቶች በ2011 ዓመተ ልደት በወጣው በ13ኛው ዙር የ20/80 ዕጣ፣ በሁለተኛው ዙር የ40/80 ዕጣ እንዲሁም እንደ የልማት ተነሺነት ባሉ ልዩ ልዩ ምክንያቶች ለነዋሪዎች የተሰጡ ናቸው። በተለመደው አሰራር መሰረት ነዋሪዎቹ ቁልፍ በመረከብ በየብሎኩ በኮሚቴ በመደራጀት ጥበቃ ማቆምን ጨምሮ የተለያዩ ስራዎችን ይሰራል። በቤቶቻቸው ግንባታ ላይ ጉድለት ተፈጥሮም ከሆነ ቅሬታ እንዲያቀርቡም ይደረጋል። ይሁንና እነዚህ ቤቶች ግንባታቸው ተጠናቆ እድለኞች ቁልፍ እንዲረከቡ ቢጠየቅም ብዙዎቹ እንደ ውሃ፣ መብራትና መንገድ ያሉ የመሰረተ ልማት አቅርቦቶች አልተሟላላቸውም። በኮዬ ፈጬ ፕሮጀክት 10 የቁልፍ ርክክብ ኮሚቴ ሰብሳቢ አቶ አይጠገብ ውዴ እንደሚያስረዱት በዚህ ፕሮጀክት ስር ያሉ ቤቶች የመጸዳጃ ቤት መፋሰሻ ስላልተሰራ ነዋሪዎች ቁልፉን ቢረከቡም ገብተው መኖር አይችሉም። ይሁንና እንዲህ አይነት የመሰረተ ልማት ጉዳዮች የሚመለከተው እንደ ውሃና ፍሳሽ ያሉ ተቋማት እንጂ ፕሮጀክት ጽሕፈት ቤቱ አለመሆኑንም ገልጸዋል። አንዳንድ ነዋሪዎች ቁልፍ ላለመረከባቸው ይሄ ምክንያት ሊሆን እንደሚችል የጠቆሙት አቶ አይጠገብ ከባንክ ጋር የክፍያ process ያልጨረሱ እንዳሉም ተናግረዋል። ሰብሳቢው ይሁንና በተለየ አርሶ አደር ነዋሪዎች ቁልፍ እንዲረከቡ ቢጠየቁም ከተረከብን እንሰረቃለን በማለት ኃላፊነት ላለመውሰድ መንግስት መብራትና ውሃን አጠናኮ ያስረክበን ይላሉ ብለዋል። የኮርፖሬሽኑ ምክትል ዋና ዳይሬክተር አቶ አውራሪስ በበኩላቸው የመሰረተ ልማት ስራዎች ከተቋማት ጋር በቅንጅት እየተሰራ መሆኑን አስታውቀው ኃላፊነቱ የጋራ ነው መሆን ያለበት፣ እኛ ብቻ ቤቶቹን እየጠበቅን መቆየት የለብንም ብለዋል።
ተመልካቾቻችን፣ ጄይሉ 45 የመረጃ ሰዓታችን እንደቀጠለ ነው። በሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። የዓለም አቀፍ ቀይ መስቀል ኮሚቴ በመቀሌ ከተማ ለሚገኙ ሆስፒታሎች ወሳኝ የሆኑ የሕክምና ቁሳቁሶችን ማከፋፈል መጀመሩን በትላንትናው ዕለት አስታውቋል። ድርጅቱ ባለፈው ሳምንት የመጀመሪያዎቹን አምስት በረራዎች ማጠናቀቁን ገልጾ በነበሩበት በረራዎች ደግሞ ኢንሱሊንን ጨምሮ እጅግ አስቸኳይና አስፈላጊ መድኃኒቶችን ማጓጓዙን አስታውቋል። ይኸው ተግባር ደግሞ በዚህ ሳምንት እንደሚቀጥልም አስታውቋል። ተመልካቾቻችን፣ ካፍታ በኋላ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።